አንቺን ነዋ። ሌላ ምን እፈልጋለሁ?
ንገረኝ እሺ፣ ምን እንዳደርግልህ ነው የምትፈልገው?
መቼ? አሁን?
አዎ አሁን።
ዝም እንድትይ፣ በቃ ዝም ብለሽ ዝም እንድትይ።
አንተ ልጅ ግን ጤነኛ ነህ?
ከስራ ስትወጪ ላገኝሽ እፈልጋለሁ።
ለምን?
ገንዘብ ፈልጋለሁ። ለጊዜው አንድ 5,000 ብር ይዘሽልኝ ነይ። ደህና ሁኚ።
ፋዘርዬ ምን ይላሉ መሰለሽ?
እሺ አባዬ ምን ይላል?
የሚጓዘው እግር ሳይሆን ልብ ነው። ልብ ከፈለገ እግር መያዙ ጥቅም የለውም ይላሉ።
ተማሪው ተገኘ ካስተማሪው በልጦ ማለት
እና እንዲሁም ደግሞ የወይዘሮ ባዩሽ ተንከሴ ስራ አሁን ላይ እንግዲህ የሚጋለጥበት ጊዜ እየደረሰ ይመስላል። ምክንያቱም እንግዲህ የተምቹ አጎት ፖሊስ ነው። ስለዚህ ምርመራውን ቀጥሏል። እንዲሁም ደግሞ እጅግ በጣም ሲያስፈራት የነበረው የማርቆስ ጉዳይ ቀጥታ ሱቋ ድረስ በመምጣት እጅግ በጣም አስደንግጧታል እርግብን። ሌላው እንግዲህ ያው እርግብ ወይዘሮ ሜላት ተንበርካ ሀንቾን ይቅርታ እንደጠየቀቻት ሰምታለች። እጅግ በጣም ነው የተናደደችው። እንዴት ከሰራተኛ ላይ ጉልበት ትወድቃለች እናቴ ለክብሯስ አትጨነቅም ወይ በማለትም ስትናገር ሰላምዬ የተነስታ ደግሞ ተጣልታታለች። አንቺ ነሽ እንጂ ገረድ ሀንቾ አይደለችም፣ ስነ ስርዓት ያዢ፣ ከዚህ በኋላ ሀንቾን እንድትናገሪብኝ አልፈልግም በማለት እንግዲህ ሁለታቸው በዚህ ጉዳይ ተጣልተዋል። እርግብ አሁን ላይ እንግዲህ ያው ከምናሴ ጋር ትክክለኛ ፍቅር ውስጥ እየገባች ትገኛለች። ምክንያቱም አንተ ሁሉ ነገር ደስ ሲልህ እኔን በጣም እደሰታለሁ፣ ብቻ ግን አንተን የሚያስደስት ነገሮች በሙሉ እኔ ውስጤን ያስደስተኛል፣ ግን ለምንድን ነው በማለት እንግዲህ ወደ ራሷ እየጠየቀች ነበረ። ከዚህ በፊት እንግዲህ ከዚህ ሁሉ ነገር ከገባሁበት ነገሮች በሙሉ እንዳለ ብሩ ምናምን ነገር ቀርቶብኝ አንተ እንኳን ትክክለኛ ወንድሜ ብትሆን ደስ ይለኝ ነበር ስትል ነበር ማለት ነው። አሁን ግን ያው እሷ ወንድሟ እንደሆነ እንዳልሆነ ስለምታውቅ ከምናሴ ጋር ፍቅር ሳይዛት አይቀርም ማለት ነው፣ እርግብ ማለት ነው። እና ምን ሊፈጠር ይችላል? በነገራችን ላይ ማንም የለም እኔ እናንተ ብቻ ነን፣ ምግብ ሰርቼልሃለሁ እያለች እጅግ በጣም እንትን እያለች ነበረ። በዛ ላይ ደግሞ ፍቅረኛ አለህ ወይስ ደግሞ የለህም ብላም አይናውታም ጠይቀው ነበር። የለኝም ሲላት እጅግ በጣም ነበር ፈገግ ያለችው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እጅግ በጣም በብዙ ዘንድ ተወዳጅ የሆነ ሁላችንም በጉጉት የምንጠብቀው አስተማሪ የሆነ ድራማ ነው። እንግዲህ በክፍል 63 እንዳየነው በጣም አዳዲስ ነገሮች አለ። አዳዲስ ነገሮች እንግዲህ ያው ኖላዊ ስለ እርግብ ጉዳይ ማጣራት ጀምሯል። እሱንም ሀንቾን ጠይቋታል። ግን እርግ ማለት ወደ አንቺ ያንቺን ታሪክ ቀምታ ወደ እነዚያ ቤት የገባችው ልጅ ምን አይነት ጸባይ አላት? እስኪ ስለ እሷ ንገሪ ልጄ በማለትም ጠይቋት ነበረ። ሀንቾም እንግዲህ አባዬ እኔ እኮ ሁሉን ነገር እርግፍ አድርጌ ትቼዋለሁ። ለምንድን ነው ስለ እሷ የምጠይቀኝ? እኔ ምንም ነገር አልፈልግም፣ ደግሞም ከሰዎቹ ጋር ደግሜ መጣላት አልፈልግም በዚህ ጉዳይ። አሁን ላይ ግን ሰላም ፈጥረን ስለሆነ እንደገና ሌላ ነገሮች ውስጥ መግባት አልፈልግም በማለትም ለአባቷ ተናግራ ነበር። ኖላዊ ግን እኔ ምንም አይነት ነገር አልፈጥርም እንደዚሁ ለማወቅ ፈልጌ ነው ጸባዩን በማለት እንግዲህ ስለ ጸባዩና ስለ እርግብ ስትናገር ነበረ ሀንቾ ማለት ነው። እርግብ በጣም መልካም እንደሆነች ነው እንደውም በነገራችን ላይ ስትናገርላት የነበረችው ማለት ነው። ያው ሀንቼ በነገራችን ላይ አስተዋይ ነች። ከዚህ በፊት ራሱ ሰላም ከእናቷ ጋር ስትጣላ እንዲሁም የሆነ ነገር ስታጠፋ ገና ልጅ ስለሆነች ነው እያለች እንግዲህ ወይዘሮ ሜላትን ስትናገር ነበር ማለት ነው። አሁንም እንግዲህ እርግብን ያው የልጅነት ጉዳይ ይዟት ነው እንጂ እሷ በጣም ጥሩ ነች። ግን ደግሞ ከኋላዋ የሆነ ሰው ያለ ይመስለኛል፣ አባዬ ብቻዋን አይደለችም በማለትም ተናግራለች ማለት ነው። ስለዚህ ይህ ሁሉ ሴራ የጠነሰሰችው እና እንደዚህ በጣም የተማመነችው ሰው ከጎኗ ሌላ ሰው ይኖራል እንጂ በእርግጥ እሷ ብቻ አይደለችም በማለት እንግዲህ ለአባቷ ተናግራለች። አባቷም እንግዲህ ፎቶዋን እንዲያሳያት ጠይቀው ነበረ። ያ ማለት ኖላዊ የእርግብን ፎቶ እስኪያሳይ ልጄ ማየት እፈልጋለሁ በማለትም ጠይቋት ነበር። እንዲ አባዬ ፎቶዋ ደግሞ ምን ሊያደርግልህ ይችላል? በቃ ተዋት፣ እኔ ሁሉን ነገር ትቼዋለሁ እኮ ብያለሁ አባዬ። ስለዚህ ጉዳይ እኔ በፍጹም ማንሳትና ምንም ነገር የሆነ ችግር ውስጥም እንዲገባብኝ አልፈልግም፣ በቃ ተው በማለትም ደግማ ተናግራ ነበር። ኖላዊ ግን እውነቱን እንትን ለማጣራት ስለፈለጉ እኔ ልጄ ከአንቺ ጋር ትመሳሰላለች ወይስ ደግሞ አትመሳሰልም? ምክንያቱም ያው ያንቺን ታሪክ ወይንም ደግሞ ፎቶውን ስለወሰደችው ምናልባት የመልክ መመሳሰል አላቸው ወይንስ ደግሞ የላቸውም የሚለውን ነገር በደንብ ለማየት ስለፈለግኩኝ ነው። አሴርና እንዲሁም ደግሞ ተምቹ ማየት ይፈልጋሉ በማለት ጠይቋት ነበረ። ሲቀጥል አንቺ ያሰብሽውን ነገር እኔ ምንም ነገር አላሰብኩም፣ ምንም ለማድረግም አልሞከርኩም በማለት እንግዲህ ኖላዊ ለሀንቾ ነግሯታል። ሀንቾም እንግዲህ ፎቶዋን እሺ ቴሌግራም ላይ አለ አሳይሃለሁ አባቴ በማለት እንግዲህ ያው ፎቶውን አውጥታ ታሳየዋለች። እንዲሁም ደግሞ ከዚህ በፊት ሆስፒታል እንደመጣችና እንደጠየቀችው አብረው እንደነበረችም አስታውሷታል ማለት ነው። ያ ማለት እንግዲህ የሰላም እህት እንደሆነችም በእርግጠኝነት አውቋል። ሀንቾ የምሰራበትም ከሰው ቤት እንደነበር እንግዲህ ከዚህ በፊት ነግረው ነበረ ማለት ነው። ያ ማለት ከነ ሰላም የሰላም እህት ነች ብላ እንዲሁም ሰላም ከሀንቾ ጋር አብዛኛውን ስለሚያየት የእነሱ ቤተሰብና የእሷ እህት እንደሆነችም በእርግጠኝነት እንግዲህ ገብቷቸዋል። በሌላ ጊዜ ግን ከሰላም ጋር ሲገናኙ ኖላዊና ሰላም ከተገናኙ በእርግጠኝነት ስለ እርግብና ስላለው ሁኔታም በደንብ የሚጠይቋት ይመስለኛል ማለት ነው። ፎቶውን እንግዲህ ለተምቹና እንዲሁም ደግሞ ለአሴር አጎትም አሳይቷቸዋል ማለት ነው። ፎቶውን እንግዲህ የእርግብን እየተፈለገበት ምክንያት ያው ምርመራ ከስር ከመሰረቱ ለማድረግ ስለፈለጉ ነው ማለት ነው። ያ ማለት እንግዲህ ተምቹ ወደ አሜሪካ እንሂድ በቃ እኔ አንተን ነበር እየፈለግኩ አግኝቻለሁ። ስለዚህ የወንድሜን ነገር ደግሞ እኔ መፈጸም አለብኝ በማለት የተምቹ አጎት ወደ አሜሪካ ሊወስደው ነበር። ተምቹ ግን በፍጹም አልሄድም ብሏል። ምክንያቱም እዚህ ያበላሸሁት ነገር አለ። ስለዚህ አሁን ተነስቼ ወደዚያ የሚሄድበት ነገር የለም። ምክንያቱም ስለ ባለፈው ስለ ፎቶ ነገር ስናወራ ካስታወስክ ያንን ፎቶ ሰርቄና መስቀሉን ሰርቄ ወስጄ ለሌላ ሰው የሰጠሁት እኔ ነኝ። ስለዚህ የልጅቷን ሕይወት አበላሽቼ እኔ ከሀገር አልወጣም፣ እውነታውን የግድ ማውጣት አለብኝ፣ የሀንቾን እውነታ ማውጣት አለብኝ። በዛ ላይ ደግሞ አሴርን እንዴት ትቼው እንደሚሄድ ግራ ገብቶኛል። ግን ደግሞ በተለይ የሀንቾን ነገር በፍጹም እኔ ሳላስወጣ አልሄድም በማለት እንግዲህ ተናግሯል ማለት ነው። በነገራችን ላይ ይህን ሲናገር እጅግ በጣም ነበር ያሳዘነኝ፣ እውነት ለመናገር ማለት ነው። የራሱን ጥቅም ብቻ አላስቀደመም። እንዲሁም ደግሞ ከአሴር ጋር እንዴት ሊለያዩ ይችላሉ እያልኩኝ እያሰብኩ ነበረ። ላይለያዩ ወይንም ደግሞ እሱን ትቼም አልሄድም ሊል ይችላል ነው እንጂ በፍጹም የሀናን ጉዳይ እንደዚህ አድርጌ አልሄድም ይላል ብዬ በፍጹም አልገመትኩም ማለት ነው። እና ተምቹ በተከዘበት ሰዓት እንግዲህ ያው አሴር መጥቶ ነበር። ምንድን ነው እንደዚህ ፊት ግን እየዘበዘብከው ብሎ ሲጠይቀው በቃ ፊቴ ደስ ካላለ መጭመቅ ትችላለህ እያለ ሲቀላለዱ ነበረ። ኧረ እውነቴን ነው፣ ለምንድን ነው እንደዚህ የደበረ በማለትም ጠይቆት ነበረ። ግን ደግሞ አጎቱ ወደ አሜሪካ ሊወስደው እንደፈለገ ነው። እንዴ አንተ ትቀልዳለህ እንዴ? በጣም ጥሩ ነው ታዲያ ወደዚያ ሄደህ እያልፍልሃል እኮ ምን አስበህ ነው በማለት ሲናገረው ነበር። አንተ ምን ሆነ ነው የሀንቾን ህይወት እንደዚያ ዝብርቅርቅ አድርጌ የት ነው የሚሄደው? የእሷን እውነት ማውጣት አለብኝ ከመሄዴ በፊት። ሲቀጥል ደግሞ አንተን እጅግ በጣም ነው የምወድ ከአንተ መለየትም አልችልም በማለትም ለአሴር ነግሮታል። አሴር የሀንቾን ጉዳይ እኔ እጨርሰዋለሁ፣ ችግር የለውም እውነቱን አወጣዋለሁ፣ አንተ ካጎት ጋር ሂድ በማለትም እንትን ብሎት ነበር። ግን ደግሞ ተምቹ በፍጹም አልሄድም ብሏል። የተምቹን አለመሄድ እያየ የተምቹ አጎት ደግሞ እኔ ፖሊስ ነኝ፣ አሜሪካ ሳገለግል የነበረው በፖሊስ ነበር። ስለዚህ አሁንም ምርመራውን እኔ ላግዛችሁና ከስር ከመሰረቱ ሁላችን እንጀምርና የልጅቷን እውነታ እናውጣ በማለት እንግዲህ እሱ አሳውቋል። ፖሊስ ከሆንክማ እጅግ በጣም ደስ ይለኛል በማለት እንግዲህ ኖላዊም ደስ ብሎታል። አሴርም እንደዚሁ ተምቹም እንደዚሁ የሀንቾን እውነታ እንግዲህ ያው አራት ሆነው እውነታዋን እያወጡላታል። በዛ ላይ ግን ሀንቾ ማወቅ የለባትም እንደዚህ እንደምናደርግና እውነታውን ለማውጣት እንደምናደርግ ሀንቾ ማወቅ የለባትም በማለት እንግዲህ ደግሞ ኖላዊም ተናግሯል። እነሱም ተስማምተዋል። አሁን ከስር ከመሰረቱ እንዴት ልጁ እንደተገደለ እነሱ ፎቶ ሰርቀው እንዴት እንደሰጡ ያለውን ነገር በሙሉ ግልጽ አድርገው ለተምቹ አጎት ነግረውታል። እሱም ምርመራውን ቀጥሏል። የሰው ልጅ በመጀመሪያ ምን አድርጎ ሊገድል ይችላል? በገንዘብ፣ በፍቅር፣ በሀገር፣ በተለያዩ ምክንያቶች ሲዘረዝሩ ነበር። እንግዲህ በመጨረሻም ለብር ብለው ያው ፎቶውንና መስቀሉን አሳልፎ የሰጠ ልጅ እንደገደሉት ራሱ ደርሰውበታል ማለት ነው። እና ቀስ በቀስ በጣም ጎበዝ ስለሆኑ ቀስ በቀስ እውነታውን ያገኙታል ብዬ አስባለሁ። በምርመራቸው ወይዘሮ ባዩሽም ትገኛለች። ከዚህ ሁሉ በኋላ ከብዙ ምርመራ በኋላ ትገኛለች። ያው የምትቀፈደድበት ጊዜ በቅርብ ይሆናል ማለት ነው። እንግዲህ ወደ እርግብ ሱቅ የመጣበት ምክንያት ያው ለምንድን ነው የመጣኸው በማለትም ጠይቃ ነበረ። እሱም አንቺን ነው የፈልጌ የመጣሁት። እሺ ከኔ ምንድን ነው የምትፈልገው? ለምን በግልጽ አትነግረኝም? ለምንስ ትከታተለኛለህ? ከዚህ ሀገር ተነስተህ መተህ ስለ እኔ ሁሉ ነገር እንዴት ልታውቅ ቻልክ? ለምንስ ነው የምትከታተለኝ? ለምን አትነግረኝም? በማለት እንግዲህ እየተንጨረጨረችም ጠይቀው ነበረ። እሱ ግን አዎ አንቺን ፈልጌ ነው የመጣሁት። አሁን ለማንኛውም እንድትጮሂ ምናምን ነገር አልፈልግም፣ ዝም እንድትይልኝ እፈልጋለሁ። ሲቀጥል ደግሞ ከስራ ስትወጪ እፈልግሻለሁ፣ ሺህ ብርም ይዘሽልኝ እንድትመጪ እፈልጋለሁ በማለት እንግዲህ አስጠንቅቋት ወጥቷል። እንግዲህ እርግብ እጅግ በጣም ተጨናንቃለች። ለምንድን ነው እንደዚህ የሚያደርግ? የሆነ ነገር አስቦ ነው እንጂ እንዲሁም ደግሞ አሳልፎ እንግዲህ እንደሚሰጠኝ እርግጠኛ ነኝ። ስለዚህ ያለውን ነገር እና የፈለገውን ነገር ከማድረግ ወደኋላ ማለት የለብኝም። ስለዚህ ያለውን ብር ወስድለታለሁ፣ ከእሱ ጋርም አመሻለሁኝ። አምሽቼ ምናምን ከእሱ ጋር ጊዜ አሳልፌ ምን እንደሚፈልግና ለምንስ እንደሚከታተለኝ እዚህ ድረስ ለምን እንደመጣ የሚለውን ነገር ቀስ ብዬ ተጋብዬ ስለሱ ጉዳይ ማጣራት አለብኝ። ግን ደግሞ ከቤት የት አመሸሽ ስል ምንድን ነው የምለው በማለት እንግዲህ ደውላ ለሰላም የሆነ ነገር አርገሽ ዋሽልኝ፣ ስለዚህ ዛሬ የማመሽበት ጉዳይ አለኝ፣ ግን ደግሞ እናቴ እንዳትነቃብኝ አድርጊ በማለትም ለሰላም text አድርጋላታለች። ሰላምን እንዴት እንደዚህ ትላለች በማለት እጅግ በጣም ስትቆጣ ነበር። ምናሴም እንደዚሁ በቃ ችግር የለውም አንዳንዴ እያጋጥማል ነገሮችን እንሸፍንላት በማለት እንግዲህ ሁለታቸውም ተስማምተዋል። እንግዲህ ያው ሀንቾ ከወይዘሮ ሜላት እግር ላይ ወድቃ ይቅርታ በጠየቀችበት ሰዓት እርግብ በሰማች ሰዓት እጅግ በጣም ነበር የተናደደችው። ለምንድን ነው እንደዛ ተንበረካ አንዲት ገረድ ይቅርታ አደረገችላት አላረገችላት የቤት ሰራተኛ ምን ታደርግላታለች እያለች ስትናገር ነበረ። ከሰላም ጋር በዚህ ጉዳይ ተጣልታለች። ሰላም ስለ ሀንቾ ክፉነት የሚያወራ ማንንም ቢሆን አሰማም ማለት ነው። እና ያው ወይዘሮ ሜላት ገና መንበርከክ አይደለም ገና ብዙ ነገር ትሆናለች ማለት ነው ለሀንቾ ገና ከዛ በላይም ብዙ ነገር ትሆናለች። እርግብ እንግዲህ በመስተመጨረሻ ምናሴ በጣም እየቀረበችው ትገኛለች። ትክክለኛ ፍቅርም እየያዛት ይገኛል። እሷ ራሱ ግራ ገብቷታል። ለምንድን ነው አንተ ጋር ሲሆን ደስ የሚለኝ እንደዚሁም ደግሞ ለአንተ የማደርጋቸው በሙሉ የሚያስደስተኝ እያለች በጣም ብዙ ጥያቄዎችም ራሷን ስትጠይቅም ነበረ። እንዲሁም ደግሞ ምናሴን ጓደኛ ምናምን ፍቅረኛ አለ ወይ በማለት እንግዲህ በግልጽም ጠይቀው ነበር። እሱ ግን እንደሌለው ነው የነገራት። የለኝም ሲላት ግን እጅግ በጣም ነበር ደስ ያላት። እሱ ትምህርቴንና ጤኔን ነው በአሁኑ ሰዓት እንትን ማለት የምፈልገው እንጂ ሌላ ውስጥ መግባት አልፈልግም በማለት ባጭሩ ነግሯታል። እሷ ግን እጅግ በጣም ደስ ብሏታል። ያም ወንድምነቱን ብታጣው የፍቅረኝነት እንትን ወደፊት ሀሳብ ስላላት ይመስለኛል ማለት ነው። እንግዲህ የወይዘሮ ባዩሽና እንዲሁም ደግሞ የእርግብ ተንከሲስ ስራ በእርግጠኝነት አሁን ላይ እየሸረሸረ ሊሄድ ነው። ሁለታቸው ይጋለጣሉ የሚል ሀሳብ ነው ያለኝ። አሊያም ደግሞ ያው እርግብ ብቻዋን እልም ብላ የምጠፋ ነው የሚመስለኝ በነገራችን ላይ ማለት ነው። ማለት አሁን ሱቅ እንደተከፈተላት እና ከሱቅ ራሱ ወይዘሮ ባዩሽ አልመጣችም። ግን ደግሞ ያው እኔ እንደ ራሴ ግምት ሳስቀምጥ ማለት ነው እንደዚህ ነገሮችን ሲነቁባት ወይንም ደግሞ ማርቆስም ስላለ እናገራለሁ ምናምን ነገር ስለሚላት በብዙ ነገሮች ስለምትጨናነቅ በእርግጠኝነት የተሰጣትን ሱቅ ብቻ ሽጣ የሆነ የምጠፋ ነገር ነው የሚመስለኝ። ከዛ በኋላ ደግሞ ወይዘሮ ባዩሽ በጣም ታብዳለች። ነገሮችን ለማስተካከል ጉድ ጉድ በምትልበት ሰዓት ደግሞ እንደገና ሌላ ነገሮች ነው የሚመጣው ማለት ነው። እና አሁን ላይ የእርግብ ነገሮች የሚነቁበት ነው። ወይዘሮ ሜላት ግን ብትነቃ በጣም አሪፍ ነው። በተለይ ወይዘሮ ሜላት መጠራጠሯን እና መንቃት የሆነ በቃ መንቃት አለባት ብዬ አስባለሁ ማለት ነው። አንደኛ የእናትነት ስሜትም አለ እኮ፣ የእናትነት የሆነ ስሜት እንዴ ትሆናለች አትሆንም ከምታደርገው ከሁሉ ነገር እኮ የሆነ መጠራጠር ነበረባት ማለት ነው። እንዲሁም ደግሞ የኖላዊን የሕክምና ጉዳይ አጣርታ እንደደረሰችበት እሱንም ስለ ሀንቾ ትክክለኛ ልጅ ነች አይደለችም የሚለውን ምርመራም አድርጋ ይሆን ምንም አድርጋ ይሆን እንዳንድ እናት የሆነ በቃ እረፍት ማድረግ አለባት ማለት ነው። በአቮካዶ ብቻ ሳይሆን እንግዲህ በአቮካዶ ምክንያት ወይዘሮ ባዩሽ ሸውዳታለች። ግን ደግሞ በምርመራም ሆነ በተለያዩ መከታተል ምናምን ነገር በዛ ነገር የሆነ ነገር ማድረግ አለባት እንጂ እንደዚህ እጇን አጣጥፋ መቀመጥ የለባትም ባይኔ ማለት ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። የዛሬው ድምፄ እጅግ በጣም እየተቆራረጠ ነው። ስለ ድምፄ ጥራት አለመኖሩ እጅግ በጣም ይቅርታ ጠይቃለሁ። መልካም ጊዜ ተመኘሁላችሁ። በክፍል 64 ሁላችንም በጉጉት የምንጠብቀው ይሆናል።